በማርቆስ ወንጌል ምዕራፍ 6 ከቁጥር 45 እስከ ቁጥር 52 ሂደን በምንመለከትበት ጊዜ የጌታ የእግዚአብሔር ቃል እንደዚህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበር። ነፋስ ከወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉም አይተውታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራውም አላስተዋሉም። ነገር ግን ልባቸው ደንዝዞ ነበር። እንግዲህ በዚህ የጌታ ቃል ክፍል ውስጥ ለሕይወታችን በጣም ወሳኝ የሆነና እምነትና ተስፋን የሚያጨር መልእክት ለእያንዳንዳችን እናገኛለን። ግራ በገባን ጊዜ፣ እግዚአብሔር ጥያቄ በሆነብን ጊዜ፣ የምናልፍበት መንገድ ከአቅማችን በላይ በሆነብን ጊዜ፣ የደረሰብን የሆነብን እኛ ራሳችን የሆነው የገጠመን ነገር እኛ ከምንችለው በላይ በሆነ ጊዜ፣ ሕይወት ከባድ መራራና አሰልቺ ስትሆንብን፣ የታመንበት ሲፈርስ፣ ተስፋ ያደረግነው ሲጨልምና ባዶ ሲሆን፣ የፈጥኖ ድረሱልኝ አይነት ጩኸት እንኳን አምርረን እያሰማን የሰማዩ አባታችን ያለምንም ርኅራሄ ዝም ያለን ሲመስለን፣ ፍቅሩንና ታማኝነቱን እስክንጠረጥር ድረስ ከእኛ እጅግ ርቆ የቆመ በመሰለን ጊዜ፣ በእውነት እግዚአብሔር ይወደኛልን ብለን ስንጠይቅ ብቻ ሳይሆን በእውነት ግን እርሱ በሰማይ አለ አለ፣ በእውነት እግዚአብሔር አለ ብለን ሕልውናውን እስክንጠረጥር ድረስ እምነታችን በተፈተነ ጊዜ ሁሉ እምነትና ተስፋ ሊሆነን የሚችል የታመነ ቃል ነው። ወቅቱ ጌታ ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ባርኮ አትረፍርፎ 12 መሶብ አስተርፎ ከ5000 በላይ ሰዎች መግቦ የሸኘበት ወቅት ነበር። ከዚህ አስደናቂ ታምር በኋላ የተከሰተውን ወንጌላዊ ዮሐንስ በምዕራፍ 5 ላይ ሲጽፍልን ሕዝቡ ሁሉ ተሰብስበው ሊያነግሱት ይወዱ ነበር ይለናል። እናም ኢየሱስ የልባቸውን ሐሳብ አውቆ ከመካከላቸው ተሰወረና ደቀ መዛሙርቱን ወደ ማዶ ወደ ቤተሳይዳ ተሻግረው እንዲጠብቁ ታዘዛቸው። ይህንን ክፍል ማርቆስ ሲጽፈው ግን ግድ አላቸው ብሎ ነው። ይህም ደግሞ ደቀ መዛሙርቱ አካባቢውን ለቆ የመሄድ ፍላጎት እንዳልነበራቸው ትንሽ ያሳብቃል። ምክንያቱም ጌታና መምህራቸው በዳዊት ዙፋን ላይ ከነገሰ እነርሱ ደግሞ በ12ቱ የእስራኤል ነገዶች ላይ እንሾማለን ብለው ተስፋ ያደርጉ ስለነበር ነው። ኢየሱስ ግን ግድ አላቸው። እነርሱንም አሰናብቶ ይጸልይ ዘንድ ወደ ተራራ ወጣ። የደቀ መዛሙርቱ የባህር ላይ ጉዞ ግን ባልተጠበቀ ከባድ የባህር አደጋ የተሞላ ነበር። እናም ሲሄዱ ሳለ ንፋስ ከወደፊታቸው ነበርና ታንኳይቱን በኃይል ሊመታት ጀመረ። ንፋሱም ባህሩን በኃይል ሲመታው የባህሩ ሞገድ ታንኳይቱን ምናልባትም ከ2 እስከ 3 ሜትር ድረስ በአየር ላይ እየወረወረ መልሶ እንደገና ከባህር ጋር ያላትማት ጀመር። ሁሉም በአንድነት ታንኳይቱን ለመግራትና ለመግዛት ደከሙ። ነገር ግን ሁሉም ነገር ከአቅማቸው ውጪ እንደሆነ ተገንዝበው ነበርና በሁሉም ዘንድ ወደፊት የመኖር ተስፋቸው ተሟጦ ነበር። ታዲያ በዚህ ከሞት ጋር ፍጥጫ በገቡበት ቀውጢ ሰዓት በኢየሱስ ላይ ሳይናደዱበት የቀሩ አይመስለኝም። ለምን እንዲህ ወዳለ በአደጋና በሞት ወደ ተሞላ ጉዞ በግድ እንዳስገባቸው በሁሉም ላይ ጥያቄ ፈጠረባቸው። የንፋሱ ሽውታ፣ የሞገዱ ድንፋታ፣ የሰማዩ ብልጭታ፣ የሚጋረፈው ወጨፎ፣ ሰማዩንም ሆነ ዙሪያቸውን የከበበው ጥቅጥቅ ጥቁር ደመናና የሰማዩ ግሳት፣ ነጎድጓድና ጉርምርምታ ነፍስ ጨራሽ ጉልበት አቅለጥና ልብ አርድ ነበር። ታዲያ እንዲህ ባለ ቀውጢ ሰዓት ነበር ጌታ ኢየሱስ ክርስቶስ በሚናወጠው ባህር ላይ እግሮቹ በሰላም እየተራመዱ በሌሊቱ በአራተኛው ክፍል ወደ እነርሱ የመጣው። በጣም የሚገርመውና ለማስተዋል የሚቸግረው ነገር ደግሞ ጭራሽ ይባስ ብሎ እንደዚህ ተቸግረው እያያቸው ትቷቸው ያልፍ ዘንድ ይፈልግ ነበር የሚለው ቃል ነው። ይህ በጣም ነርቨስ የሚያደርግ ነገር ነው። ያም ሆነ ይህ ግን በባህር ላይ ሲራመድ አይተውት ምትሃት መስሏቸው እጅግ ፈርቶ ስለነበር ወደ እነርሱ ገባ፣ ነፋሱም ተወ። እንዲህ አይተውት ባይፈሩ ኑሮ ትቷቸው ሊሄድ ነበር። አዎ። ለምን? ለምንማ ሁኔታው የቱንም ያክል ከባድና አስቸጋሪ ቢሆንም እርሱ ተሻገሩ እስካላቸው ድረስ ምንም ሳይሆኑ በደህና እንደሚሻገሩ ጠንቅቆ ያውቅ ስለነበር ነው። ሃሌሉያ! እንዴት ያለ የተባረከ ተስፋ ነው ወገኖቼ! አዎ፣ እርሱ ተሻገሩ ብሎ በውሃ አያስበላም። ማዶ ጠብቁኝ ብሎ መንገድ ላይ አያስቀርም እግዚአብሔር። እርሱ ተሻገሩ ካለ በቃ እንሻገራለን። እርሱ ተሻገር ያለውን ማዕበል አያስቀረውም። ሃሌሉያ! እና በእርሱ ተሻግሮ ጠብቀን ወይ ደግሞ በታንኳ ከኛ ጋር ገብቶ ኖረ ምንም ለውጥ የለውም። ሕያው ቃሉ፣ የተባረከ ተስፋው ወይም ደግሞ ቃል ኪዳኑ ካለን እርሱ በቂያችን። ተሻገሩ የሚለው ቃል ብቻውን ያሻግራል። ሃሌሉያ! ታውቃላችሁ፣ ብዙ ጊዜ እግዚአብሔር ከመከራችን ፈጥኖ ያወጣናል። የሚያናውጠንን ማዕበል ወዲያው ጸጥ ዝም ያሰኘዋል። ጸሎትና ልመናችንን ሰምቶ ፈጥኖ ይታደገናል። አንዳንድ ጊዜ ግን ከዚህ በተቃራኒ ነው። ወጀብና ማዕበሉ ሕይወታችንን እያናወጣት ዝም ይለናል። ወጀቡን ሲገስጽ ማዕበሉን ዝም ሲያሰኝ አናየው። እንዲህ ባለ ጊዜ የሰጠን የተባረከ ተስፋ ግን አይዟችሁ፣ አትፍሩ፣ እኔ ከእናንተ ጋር ነኝ የሚለው ነው። ሃሌሉያ! እርሱ እንደ ሦስቱ ዕብራውያን ወጣቶች ሁል ጊዜ ከእሳት የማምለጥ ተስፋ አልሰጠንም። ይልቁንስ በእሳት ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ ብሏል። ስለዚህ በምንም አይነት ሁኔታ ውስጥ እንለፍ፣ እርሱ ከእኛ ጋር እንዳለና ምንም እንደማንሆን ስለሚያውቅ ዝም ይለናል። እርሱ ተሻገሩ እስካለን ድረስ እንደምንሻገር ያውቃልና እኛን ለማሻገር የግድ ማዕበሉን ማስቆም ስለማይጠበቅበት ዝም ይላል። በማዕበሉ መናወጣችን ስለሚያስደስተው ወይም ደግሞ ማዕበሉ እኛን ስለተመቸን አይደለም። መከራ፣ ችግሩ፣ ማዕበልና ሞገዱ ሁሉ አንድ ጊዜ የምድራችን ታሪክ ሆኗል። ከሰው ልጅ ውድቀት ጀምሮ ይህ የማይለወጥ ሕግ ሆኗል። ኢዮብ እንዳለው ነው፣ የሰው ልጅ ለመከራ ነው የሚወለደው። በዚህች ምድር እንደ ሰው እስከኖርን ድረስ አመጣጡ የማይታወቅ ያልተጠበቀ የመከራ ማዕበል ተነስቶ ሕይወታችንን ሊያናውጥ ይችላል። ጌታ ይህ እንደማይሆን ቃል አልገባልንም። ነገር ግን በማዕበሉ ውስጥ ከእኛ ጋር እንደሚሆን ተስፋን ሰጥቶናል። ስሙ ይባረክ። ታስታውሳላችሁ ደግሞ በዚህ በማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ድረስ ሂደን በምናይበት ጊዜ ኢየሱስ በታንኳይቱ የውስጠኛ ክፍል ገብቶ ተኝቶ ታንኳይቱ በከባድ ማዕበል ትናወጥ ነበር እና ኢየሱስ ክርስቶስ ታምረኛው ጌታ አብሯቸው እንዳለ ዘንግተው እጅግ ፈርተው ነበር። እርሱ ግን በዚህ ሁሉ መናወጥ ጸጥ ረጭ ብሎ ተኝቶ ነበር። ለምን? ማዕበሉ 10 ቢበረታ፣ ታንኳይቱ ምን 10 ብትናወጥ፣ ምን 10 ልትገለበጥ ብትደርስ በቃ ምንም አይሆኑም። ለምን? ለምንማ እርሱ እዛ አለ። በቃ ስለዚህ ለጥ ብሏል። ይህንን ታውቃላችሁ ወገኖቼ፣ በሚናወጥ ማዕበል ውስጥ ሆነን እንኳን እንድናርፍ ኢየሱስ ይጥራናል። ከእርሱ ጋር እንድናርፍ፣ በእቅፉ በጸጥታ እንድናርፍ፣ በዘላለም ክንዶቹ በታች ታምነን እንድንሰማራ እግዚአብሔር ይፈልጋል። እየሰጠምን እንኳን እንድናምነው ይፈልጋል እግዚአብሔር። ወደ ባህር ልብ እንኳን ወርደን ቢሆን እንድንታመነው ይፈልጋል እግዚአብሔር። ምንም ተስፋ የለበትም በተባለበት ነገር ላይ ሁሉ ቁመን ተስፋ እንድናደርገውና እንድንታመነው ይፈልጋል እግዚአብሔር። ለዚህ ነው ዳዊት ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን ብሎ ብቻ ያልዘመረ፣ ይልቁንስ ጨምሮ እንዲህ ብሎ ዘመረ፣ እግዚአብሔር እረኛዬ ነው፣ በሞት ጥላ ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉውን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። ለዳዊት እግዚአብሔር ወጥመድ ሰብሮ የሚያስመልጥ አምላክ ብቻ ሳይሆን በሞት ጥላ ሸለቆ ሲያልፍ አብሮት የሚሆን እውነተኛ እረኛም ጭምር ነው። ለእርሱ አስመልጠው ወይም ደግሞ በመከራው አብሮትም ሆነ ምንም ለውጥ የለውም። ለዳዊት ቁም ነገሩ ብቻ እግዚአብሔር ከእኔ ጋር ይሁን የሚለው ነበር። ወገኖቼ በልዩ ልዩ መከራና ፈተና ስናልፍ እግዚአብሔርን እንታመነው። በቃ ምንም አንሆንም። እየሞትንም እንኳን ቢሆን እንታመነው።
ይህንን ከኛ ይፈልጋል።
እምነታችሁ ወዴት አለ ይለናል። ደቀ መዛሙርቱ ልባቸው ደንዝዞ ከሰዓታት በፊት በአንድ ሕፃን ልጅ ምሳ ከ5000 በላይ ሰው መግቦ 12 ሞሰብ ያስተረፈ ታምረኛ ጌታ አጠገባቸው ሆኖ እንደዘነጉት ጌታ ያን ያክል የማያስተማምን የሆነ ይመስል ሁል ጊዜ ፍቅሩንና ታማኝነቱን እስኪ አንጠርጥረው። ምንም ይድረስብን እርሱ ከኛ ጋር እስካለ ድረስ በምንም እንለፍ፣ የሞት ሸለቆም ይሁን በእሳትም ይሁን በባህርም ይሁን ምንም በሌለበት ደረቅ ምድረ በዳም እንኑር፣ ሲኦልም እንኳን ቢሆን እርሱ ከኛ ጋር ካለ እርሱ ገነታችን ነው። ወገኖቼ እርሱ ብቸኝነታችንን ወዳጅ በመስጠት እየሞላ ሲያጽናናን አይኖርም። ምንም ወዳጅ በሌለበት ብቸኝነታችንን መሙላት ይፈልጋል እግዚአብሔር። በጉድለታችን የሚያስፈልገንን ነገር ሁሉ እየሰጠ ሙላት እንዲሰማን ሊያደርገን አይችልም። ይልቁንስ ብዙ ጎደሎ እንኳን እንዳለን እርሱ ብቻውን ሙላታችን ሊሆንልን ይችላል። እርሱ እግዚአብሔር። በምድረ በዳ ኢየሱስ ገነት ነው። በሸለቆ ኢየሱስ ከፍታ ነው። በጨለማ ኢየሱስ ብርሃን ነው። በሌሊትም ኢየሱስ የንጋት ኮከብ ነው። በብቸኝነት ኢየሱስ ወዳጅ ነው። በባዶነት ሙላት፣ በሐዘንም መጽናናት ነው ኢየሱስ። በታላቅ ቀውስና ኪሳራ ውስጥ ኢየሱስ ስኬት ነው። በሲኦልም እንኳን ቢሆን እርሱ ከእኛ ጋር እስካለ ድረስ ኢየሱስ ራሱ ሰማይ ነው። እርሱ ሁሉ በሁሉ ነው። ስለዚህም ሁሉን ነገር መሆን ይችላል እርሱ ኢየሱስ። ሃሌሉያ። ብቻ እርሱ ከኛ ጋር ይሁን፣ ምንም ይመቸናል። ብቻ እርሱ ከኛ ጋር ይሁን፣ የትም ይመቸናል። ብቻ እርሱ ከኛ ጋር ይሁን። ካሁን በኋላ ደስታውም መከራውም ሳቁም ለቅሶውም ከፍታውም ዝቅታውም ማግኘቱም ማጣቱም ውድቀቱም ስኬቱም ርዕስ አይደለም።
ካሁን በኋላ አንድ ነገር ብቻ ብቻውን ርዕስ ነው። ብቻ እግዚአብሔር ከኛ ጋር ይሁን የሚለው። ሃሌሉያ። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትናወጥ ተራሮችም ወደ ባህር ቢወሰዱ አንፈራም ብሎ እንደዘመረው ነው። ምስጋናና ክብር ውዳሴና ስግደት ከዘላለም ዓለም እስከ ለዘላለም ለሚኖረው አልፋና ኦሜጋ መጀመሪያና መጨረሻ ፊተኛውና ኋለኛው ለሆነው ብቻውን ጌታ ሆኖ ለሚኖር ለጌቶች ጌታ ለነገሥታት ንጉሥ ይሁን። በበረከትና በምስጋና ሁሉ ላይ ከፍ ከፍ ብሎ ያለው ክቡር ስሙ ይባረክ። አሜን፣ ሃሌሉያ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።